ሰላም የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የፌዴሬሽን ምክር ቤት ሮብ ዕለት የሚሰበሰብ ሲሆን በሀገራዊ ምርጫው የሕዝብ ተወካዮች ምክር ቤት የጠየቀውን የህገ መንግስት ትርጓሜ እንደ አንድ አጀንዳ ይመለከተዋል ተባለ። ቃና ከምክር ቤቱ የህዝብ ግንኙነት ክፍል ያገኘው መረጃ እንደሚያሳየው የፌዴሬሽን ምክር ቤቱ የህገ መንግስት ትርጓሜ የሚያስፈልጋቸው ሶስት ጉዳዮችን እንዲሁም በፊት ትርጉም አያሻቸውም ብሎ የመለሳቸው ግን ይግባኝ የተጠየቀባቸው ጉዳዮችን ይመለከታል። የፌዴሬሽን ምክር ቤቱ ከሚያስተናግዳቸው ጉዳዮች አንዱ የህዝብ ተወካዮች ምክር ቤት በህገ መንግስቱ ምርጫን የሚመለከቱት አንቀጽ 54 ንዑስ አንቀጽ 1፣ አንቀጽ 58 ንዑስ አንቀጽ 3 እና አንቀጽ 93 ላይ የጠየቀው ህገ መንግስታዊ ትርጓሜ መሆኑም ተገልጿል። ይሁንና የፌዴሬሽን ምክር ቤቱ አፈ ጉባኤ ዛሬ በፍቃዳቸው ስልጣናቸውን መልቀቃቸውን በትግራይ ቴሌቪዥን ባወጡት መግለጫ አስታውቀዋል።
ለህገ መንግስቱ፣ ለህዝቦቼና ለህሊናዬ የገባሁት ቃል ለማክበር ስል በገዛ ፍቃዴ ከፌዴሬሽን ምክር ቤት አፈ ጉባኤነቴ ያሰናበትኩ መሆኔን አሳውቃለሁ።
ህገ መንግስትን ከሚጥስና አምባገነናዊ አካሄድን ከሚያራምድ ቡድን ጋር አብረው ለመስራት ፈቃደኛ ባለመሆናቸው መልቀቃቸውንም የክልሉ ኮሚኒኬሽን ቢሮ አስረድቷል። ኬሪያ ኢብራሂም በመግለጫው ስልጣን የሚለቁበትን ጉዳይ እንደሚከተለው አስረድተዋል።
የኢትዮጵያ ብሔር ብሔረሰቦችና ህዝቦች የምክር ቤቱ አባላትም ሊገነዘቡት የሚገባ ስልጣን ማስቀጠልና አለመስቀጠል አይደለም ጉዳዩ። ስልጣን ማስቀጠል እንዳለበት እንደተወሰነና ይህንን ስልጣን ህጋዊ ልባስ ተደርጎ እንዴት እናስቀጥለው ነው ዋናው ጥያቄው። ይህንን ስልጣን ያለ አግባብ የምናስቀጥልበት በህገ መንግስቱ ድንጋጌ ባለመስፈሩ ነው ዋናው ጥያቄው እየተነሳ ያለው። ስለዚህ እንዲህ አይነት በህገ መንግስቱ ያለ ምርጫ በህገ መንግስቱ ባለመደንገጉ የህገ መንግስታዊ ክፍተት ተወስዶ አንዱን ከሌላውን አንቀጽ ተፈላልጎ ህገ መንግስታዊ ባልሆነ መንገድ ስልጣን የምናራዝምበት አንቀጽ አዲስ አንቀጽ ወይም ደግሞ አዲስ ህግ እንዲወጣ የማድረግ ስነ ስርዓት እየተፈጸመ ነው።
ከደምቢ ዶሎ ዩኒቨርሲቲ የታገቱ ተማሪዎች እስካሁን የት እንዳሉ ማወቅ አለመቻሉን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠጣር የሆነ መረጃ ያለው ሰው ጥቆማ እንዲያደርስና መንግስትም ወረታ እንደሚከፍል ጠቁመዋል። ጠቅላይ ሚኒስትሩ ዛሬ የህዝብ ተወካዮች ምክር ቤት በጠቅላይ ሚኒስትር ጽህፈት ቤት በሚገኘው አዳራሽ ባካሄደው ልዩ ስብሰባ ተገኝተው ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። የደምቢ ዶሎ ዩኒቨርሲቲ ተማሪዎቹ ከታገቱ ከ5 ወራት በላይ መቆጠሩንና ምንም አይነት የደህንነታቸውን ሁኔታ የሚገልጽ ነገር በመንግስት እየተገለጸ አለመሆኑን ሙሉነሽ መኮንን የተባሉ የምክር ቤት አባል አንስተዋል። ተማሪዎቹ በምን አይነት ሁኔታ ላይ እንደሚገኙ ግልጽ እንዲደረግም ጠቅላይ ሚኒስትሩ ጠይቀዋል። ጠቅላይ ሚኒስትሩ ተማሪዎቹ መታገታቸው ከተገለጸበት ሰዓት ጀምሮ በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራው ኮሚቴ እንዲሁም የመከላከያ ሰራዊት በርካታ የማፈላለግ ስራ እየሰሩ መሆኑን ገልጸዋል። በዚህም የመከላከያ ሰራዊት አባላት በአካባቢው ተማሪዎቹ አሉ በተባሉበት ቦታ ሁሉ አሳ ቢያደርጉም ተማሪዎቹን ማግኘት አለመቻሉን ጠቅሰዋል። የታገቱ ተማሪዎችን ስልክ እንቅስቃሴ በመከተል ያሉበትን ቦታ ለማወቅ የተደረገው ጥረትም ከክልል ክልል እንቅስቃሴ ስላለው አስቸጋሪ መሆኑን ገልጸዋል። ሆኖም ከዚህ በፊት ታግቼ ነው የተለቀቅኩት ካለች ተማሪ በተገኘ መረጃ የትምህርትና የተለያዩ ማስረጃዎችን የያዙ ተጠርጣሪዎችን በመያዝ የእገታውን አቀነባባሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን አስረድተዋል። በሕይወት አለመኖራቸውን የሚያስረዳ ምንም ፍንጭ እንደሌለም አስረድተዋል። ተጠርጣሪዎቹ ላይ የሚደረገው ምርመራ ፍንጭ እንደሚሰጥና ተጨባጭ ነገር እንደሚገኝበት ጠቅላይ ሚኒስትሩ ገልጸዋል። በ24 ሰዓት ባለው የዘገባ ጊዜ ውስጥ በተደረጉ 4775 ምርመራዎች 136 ሰዎች በኮሮና ቫይረስ መያዛቸው ተገለጸ። የህብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር በጋራ በሚያወጡት ዕለታዊ መረጃ መሰረት ቫይረሱ የተገኘባቸው ከ1 እስከ 97 ዓመት የዕድሜ ክልል ውስጥ የሚገኙ 85 ወንዶችና 51 ሴቶች ናቸው። በዛሬው ዕለት በቫይረሱ ከተያዙት መካከል 124ቱ ኢትዮጵያውያን ሲሆኑ የተቀሩት 12ቱ የውጭ አገር ዜጎች ናቸው። ከተያዦቹ መካከል 84.5% በአዲስ አበባ የሚገኙ ናቸው። በተጨማሪም ዛሬ በቫይረሱ ከተያዙት ውስጥ ከኦሮሚያ ክልል 9 ሰዎች፣ ከሶማሌ ክልል 2 ሰዎች፣ ከትግራይ ክልል 7 ሰዎች፣ ከደቡብ ክልል 1 ሰው እንዲሁም ከሶማሌ ክልል 2 ሰው ይገኝበታል። በተጨማሪም በዛሬው መግለጫ 17 ሰዎች ከቫይረሱ ማገገማቸው፣ ከእነዚህ ውስጥ 8ቱ በአዲስ አበባ፣ 5ቱ ከአማራ ክልል፣ 2ቱ ከአፋር ክልል እንዲሁም ቀሪ ሁለቱ ደግሞ ከቤንሻንጉል ጉሙዝ ክልል እንደሚገኙ ተገልጿል። ቫይረሱ መጋቢት 4 ኢትዮጵያ መግባቱ ይፋ ከሆነበት ጊዜ አንስቶ ባለው ለ3 ወራት የሚጠጋ ጊዜ በቫይረሱ የተያዙ ሰዎች ቁጥር ከ2000 በላይ ሆኗል። ዛሬ ምንም ህልፈተ ህይወት ያልተዘገበ ሲሆን እስካሁንም የ27 ሰዎች ህይወት ማለፉ ተገልጿል። እስካሁን 147735 የኮሮና ቫይረስ ምርመራዎች ተካሂደዋል።
ጠቅላይ ሚኒስትር አብይ አህመድ ሱዳን በድንበር አካባቢ ከተፈጠረው ግጭት ጋር ተያይዞ ያነሳችውን ጥያቄ በሰላማዊ መንገድ ለመፍታት ውይይት እየተደረገ መሆኑን አስታወቁ። ዶክተር አብይ ዛሬ ከፓርላማ አባላት ለተነሳላቸው ጥያቄ በሰጡት ምላሽ ሱዳን ያነሳችው ጥያቄ ለውጊያ የሚያበቃ እንዳልሆነና በውይይት እንደሚፈታ እንደሚከተለው ገልጸዋል።
ከተቻለ እኛ ተደራድረን፣ ካልተቻለ አፍሪካ ዩኒየን ገብቶ በድርድር የሚፈታ ጉዳይ ነው። ከዛ ያለፈ ለውጊያ የሚያበቃ ነገር የለውም።
ሁለቱ ሀገራት በጉዳዩ ዙሪያ ሰፊ ውይይት እያደረጉ መሆኑን የገለጹት ዶክተር አብይ ሁለቱ ወገኖች ባለፈው ሳምንት በጉዳዩ ዙሪያ መነጋገራቸውንና በቀጣይ ሳምንትም ውይይት እንደሚያደርጉ አስታውቀዋል። ከኢትዮጵያ በተመሳሳይ ሱዳንም ችግሩ በሰላማዊ መንገድ እንዲፈታ ትፈልጋለችም ብለዋል። የሱዳንና የኢትዮጵያ ሕዝብ ወንድማማች ነው ያሉት ጠቅላይ ሚኒስትሩ የሱዳን ሕዝብ በፍጹም ኢትዮጵያን የመጉዳት ፍላጎት እንደሌለው እምነታቸውን ገልጸው የኢትዮጵያ ሕዝብም ሱዳንን የመጉዳት ፍላጎት የለውም ብለዋል። ነገር ግን ሁለቱን ሀገራት በማጋጨት የኢትዮጵያን ትኩረት ከህዳሴ ግድቡ ለማንሳት የሚፈልጉ ኃይሎች እንዳሉ ህዝቡ መገንዘብ አለበት ሲሉ ጠቅላይ ሚኒስትሩ ገልጸዋል።
የኢትዮጵያ ሕዝብ መገንዘብ ያለበት እጅግ ቅርብ የሆኑ ወንድሞቻችን ጋር እኛን በማዋጋት ትኩረታችንን ማንሳት የሚፈልጉ ሚዲያዎች፣ ግሩፖች፣ ኃይሎች ቢኖሩ እኛ አሁን ትኩረታችን ህዳሴ ነው። አይናችን ከህዳሴ ላይ ስለማይነሳ በዚህ መንገድ ጊዜ የሚያባክኑ ኃይሎች ካሉ ትምህርት ቢወስዱ ጥሩ ነው።
የሱዳን ጦር ከአንድ ሳምንት በፊት ባወጣው መግለጫ በድንበር በኩል በኢትዮጵያ ጦር የተደገፉ ሚሊሻዎች ጥቃት መፈጸማቸውንና በዚህም ንጹሐን ዜጎችና ወታደሮቹ መቁሰላቸውን እንዲሁም መሞታቸውን አስታውቆ ነበረ። የኢትዮጵያ የውጭ ጉዳይ ሚኒስትር ጉዳዩን በዲፕሎማሲያዊ መንገድ እንዲፈታ ለሱዳን ጥሪ ማቅረቡ ይታወሳል። በበጀት ዓመቱ 10 ወራት የባንኮች የተበላሸ ብድር ምጣኔ ቅናሽ ማሳየቱን ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ዛሬ የሕዝብ ተወካዮች ምክር ቤት በጠቅላይ ሚኒስትር ጽሕፈት ቤት አዳራሽ ባደረገው ልዩ ስብሰባ ተገኝተው የምክር ቤቱ አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከኮሮና ቫይረስ ጋር በተያያዘ የአገሪቷ ኢኮኖሚ እንዳይጎዳ ምን እየተሰራ ነው በሚል ለተነሳው ጥያቄና እንደ አጠቃላይ አገሪቱ በበጀት ዓመቱ ያለፉት 10 ወራት በኢኮኖሚ ዘርፍ ውስጥ ያስመዘገበቻቸው አበይት አፈጻጸሞች ላይ ገለጻ አድርገዋል። በዚህም ባንኮች የተበላሸ ብድር ምጣኔያቸው ካለፈው ዓመት አንጻር መሻሻል የታየበት መሆኑን ገልጸዋል። የኢትዮጵያ ንግድ ባንክ አሁን ያለው የተበላሸ ብድር መጠን 2% ሲሆን ባለፉት 10 ወራት ምጣኔውን በ43% መቀነሱን ዶክተር አብይ ተናግረዋል። የግል ባንኮች ደግሞ የተበላሸ ብድር ምጣኔያቸውን በ4% ቀንሶ አሁን ላይ 3.4% ብቻ መሆኑንም ተናግረዋል። በተበላሸ ብድር ምጣኔው በተደጋጋሚ ቅሬታ የሚቀርብበት የኢትዮጵያ ልማት ባንክ አሁን ላይ ያለው ምጣኔ 34% መሆኑና 10 ወራት 13% መቀነሱ ተመላክቷል። በአጠቃላይ ባንኮች በ10 ወራት 138 ቢሊዮን ብር ከብድር ተመላሽ መሰብሰባቸውንና ከአምናው በጀት ዓመት ጋር ሲነጻጸር 14% እድገት ማሳየቱን ጠቁመዋል።